It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ በጣም አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉና በቤተሰብነት ተቀላቀሉን። የደወል ምልክቱን ተጭናችሁ አዳዲስ ፕሮግራሞችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ጉልበትና ጥንካሬን ለፈጠራችሁልን በሙሉ እጅግ እጅግ የላቀ ምስጋናችን ይድረሳችሁ። አበርትታችሁናልና ክበሩልን ብለን ማመስገን እንወዳለን። ሰሞኑን ስናደርግ እንደነበረው በዚህ ሰዓት ላይ የ January የተጫዋቾች የዝውውር መስኮት መከፈትን ተከትሎ ከዝውውር ጋር የተያያዙ ምን አዳዲስ ነገሮች አሉ የሚለውን ሁሌም በዚህ ሰዓት እናነሳለን። ዛሬም ያንን ነው የምናደርገው። ዛሬ ጋዜጠኞች ከአሰልጣኞች ጋር ተገናኝተው ነበረ። የተለያዩ አሰልጣኞች ናቸው interview ያደረጉት ወይም የ press conference ላይ attend ያደረጉት። እነዚህ አሰልጣኞች በአብዛኛው ከጋዜጠኞቹ የቀረበላቸው ጥያቄ በተከፈተው የጥር የተጫዋቾች የዝውውር መስኮት ራስን ለማጠናከር ክለባቸው ምን ለማድረግ አቅዷል በሚለው ጉዳይ ላይ ነው ሲነጋገሩ የነበረው። ስለዚህ ከነዚህ ሀሳብ ከሰጡ አሰልጣኞች መካከል አንደኛው አርቴታ ነውና ዛሬም በዚሁ ሰዓት ቀዳሚ ትኩረታችንን ለአርሰናል እንሰጣለን። አርሰናል በጥር የተጫዋቾች የዝውውር መስኮት ምን ሊያደርግ ይችላል? አንድ ቀን ወደ ስድስት የሚደርሱ ተጫዋቾችን ስም ዝርዝር ለይቷል። እነዚህን ተጫዋቾች ማግኘት የሚቻል ከሆነና ካልሆነ አርሰናል ጥረት ያደርጋል፣ እያጣራ ነው፣ ነገሮችን እየተከታተለ ነው የሚል ነገር ተነሳ። Even የተጫዋቾችም ስም ዝርዝር እኮ ተቀመጠ። በሌላ ቀን አርሰናል ምናልባት አሌክሳንደር አይዛክን አይነት ተጫዋቾችን ማስፈረም የቻለ እንደሆነ ወደሚቀጥለው ምዕራፍ የመሸጋገር ፍላጎትና ጥረቱ ፍሬ ሊያፈራ፣ ውጤት ሊያመጣለት ይችላል። እዚህ ላይ ባንኩን ደፈር ብሎ አካውንቱን መክፈት ይኖርበታል። አካውንቱን አራቁቶም ቢሆን እንደ አሌክሳንደር አይዛክ አይነት ተጫዋቾች ወደ ኤምሬትስ ስቴዲየም እንዲሄዱ ማድረግ አለበት የሚል አስተያየት ሲሰጥ ነበረ። አርሰናል አጥቂ ያስፈልገዋል። አርሰናልን የሚለቁ ተጫዋቾች ስላሉ የውድድር ዓመቱ ሲያበቃ እነዚህን ተጫዋቾች የሚተካለትን ዝውውር ከወዲሁ እያሰበ፣ ከቻለም ከወዲሁ ተግባራዊ እያደረገ፣ አሪፍ ነበርኩኝ፣ ያው በቁጥር ስታዩት ከሌሎቹ ቡድኖች እሻላለሁ እያለ ማብራሪያ የሚሰጥበት ሳይሆን ዋንጫ አምጥቶ ጠረጴዛ ላይ የሚያስቀምጥበት ወይ shelf ኡ ላይ የሚያስቀምጥበት ጊዜ ላይ ተደርሷል አሁን። ስለዚህ ይህንን ከማድረግ አንጻር አርሰናል ደጋፊዎቹ እንደጓጉት፣ የእግር ኳስ ተንታኞች እንደገመቱት ነው ወይ ነው እንግዲህ ትልቁ ነገር።
ተስፋ ይሰጣል ወይ?
ተስፋ ይሰጣሉ። አርቴታ ዛሬ የተናገረው ነገር
ዛሬ የተናገረው ነገር ተስፋ ይሰጣል ወይ የሚለው ነው። በጣም ብዙ የአርሰናል ደጋፊዎች አይገዛም የሚል አስተያየት ነው የሚሰጡት በተደጋጋሚ ስሰማ፣ ለምን እንደሆነ በቃ አይገባንም፣ እሱማ አይገዛም የሚል አስተያየት ይሰጣሉ። ግን እሱም ከኤቨርተን ጨዋታ በፊት በተሰጠው ጋዜጣዊ መግለጫ ላይ ከዚህ ከተጫዋቾች ግዢ ጋር በተያያዘ ሁለት ነገሮች ላይ ትኩረት አድርጓል። አንደኛ ከንግግር ውስጥ ትኩረት ያደረገው ነገር ምንድን ነው? ይሄ ምንድን ነው፣ afford የምናደርገው ከሆነ፣ ለምሳሌ የምንፈልገው ተጫዋች የሚጠየቅበት ዋጋን በተመለከተ እኛ በቃ እዛ ላይ ይሄ ዋጋ መውጣት አለበት፣ አቅማችን የሚፈቅድ የሚችለው ከሆነ አንደኛው እሱ ነው። ሁለተኛው ነገር ደግሞ የዛ ተጫዋች መምጣት በትክክል በክለብ ውስጥ real impact አለው ወይ፣ ተጽዕኖ የሚያሳድር ነው ብለን ካመንን በእነዚህ በሁለት ምክንያቶች ተጫዋች ልናስፈርም እንችላለን። ይሄ possibility አለ። ግን ደግሞ አሁን ባለው ሁኔታ የበለጠ ትኩረት ማድረግ ያለብን እጃችን ላይ ባሉት ተጫዋቾች ነው። ስለዚህ በእጃችን ላይ ባሉት ተጫዋቾች ማንን እንደምናስፈርም፣ የትኛው ተጫዋች ወደ እኛ እንደሚመጣ አናውቅም። ስለዚህ የበለጠ ትኩረት አድርገን የምንሰራው አሁን እጃችን ላይ ባሉት ተጫዋቾች ላይ ነው፣ በእነሱ ነው የምንተማመነው ብሎ ያው የተለመደ አይነት አስተያየቱን የሰጠው፣ ብዙም አዲስ ነገር ያለው አልመሰለኝም። ከዚህም በፊት ከተጫዋቾች ማስፈረም ጋር በተያያዘ እንደዚህ አይነት አስተያየት ነው የሚሰጠው። በቃ ትክክል ተጽዕኖ ይፈጥራል ተጫዋች፣ አሁን ባለው በአርሰናል ውስጥ የተለየ ለውጥ ያመጣል ብለን የምናስበው ከሆነ እናስፈርማለን የሚል አስተያየት ከዚህም በፊት ሰጥቶ እሱንም ተመልክቻለሁ። እና ከዛ በኋላ የተለያዩ መገናኛ ብዙሀኖችም ከአርቴታና ከዝውውር ጋር በተያያዘ ከዚህ በፊት በአርሰናል ቤት ያከናወናቸውን ዝውውሮች በተመለከተ የተለያዩ ነጥቦችን ማንሳት ጀመሩ። እንደምናስታውሰው አርቴታ አርሰናልን ማሰልጠን ከጀመረ 5 ዓመት ሆኖታል። ገና በቅርቡ ነው የ5 ዓመቱን ያከበረው። በአጠቃላይ በእነዚህ ዓመታት ውስጥ ደግሞ 11 የዝውውር ጊዜያት ነበሩ። አጠቃላይ 30 ተጫዋቾችን በእነዚህ የዝውውር ጊዜያት እንዳስፈረመ መረጃዎች አብረው እየወጡ ነበረ። በእነዚህ እንግዲህ ተጫዋቾችን ባስፈረመበት መንገድ ደግሞ ብዙ አስተያየት የተሰጠበት ነው። አንዳንዶቹ ተጫዋቾች ወደ አርሰናል መጥተው ብዙም የሚያስደስት እንቅስቃሴ ሳያሳዩ ወደ ሌላ ክለብ ይሄዱ አሉ። አንዳንዶቹ ደግሞ እስካሁንም ድረስ በጣም ጥሩ እንቅስቃሴ እያሳዩ የሚገኙ ተጫዋቾች አሉ። ብቻ በአጠቃላይ ላስፈረማቸው 30 ተጫዋቾች 714 ሚሊየን ፓውንድ ወጪ አድርጓል ተብሏል። ይህ ቀላል ገንዘብ አይደለም። ወይንም ደግሞ ወደ ዶላርም ሲቀየር 896 ሚሊየን ዶላር ነው ያወጣው። በተለይ በተለይ ግን ያለፉትን 2 ዓመታት ከግማሽ በሚባል መልኩ የዋንጫ ተፎካካሪ የሆነ ጠንካራ አርሰናልን እንደገነባ እናስታውሳለን። በዚህ የጥር የዝውውር መስኮት ግን አርቴታ ሌላ ተጫዋች ያስፈርማል ወይንምስ ደግሞ እንዲሁ እንደተለመደው ይሄ የጥር የዝውውር መስኮት ያልፋል፣ የአጥቂ ተጫዋች እንዲመጣ የሚጠይቁ የአርሰናል ደጋፊዎችስ ደግሞ ጥያቄያቸው በምን መንገድ ይመለሳል የሚለውን የምንመለከትበት የዝውውር ጊዜ ላይ ነው የምንገኘው። ግን የእሱ አስተያየት ብዙም ተስፋ የሚሰጥ ሆኖ አላገኘሁትም እኔ።
ሁለት ነገሮች ናቸው ለእኔ የሚታዩኝ። አንደኛው አሁን አንቺ ካስቀመጥሽው አርቴታ አርሰናልን ለማሰልጠን ኃላፊነቱን ከተረከበ ጊዜ ጀምሮ 11 የዝውውር መስኮቶች ነበሩ። በእነዚህ 11 የዝውውር መስኮቶች ላይ ምን ያህል ተጫዋቾች አርሰናልን ተቀላቀሉ፣ ለእነዚህ ተጫዋቾች ዝውውር አርሰናል ምን ያህል ገንዘብ አወጣ የሚለውን ስትይ ዝውውር ላይ ካመነበት የሚያደርግ መሆኑን ያሳያል። ቀላል ገንዘብ አይደለም። አሁን እየተጠቀሰ ያለው 730 ምናምን ሚሊየን ፓውንድ ቀላል ገንዘብ አይደለም። ስለዚህ ትክክለኛ ተጫዋች አርሰናል የሚያገኝ ከሆነ ወይም አርቴታ የሚያምንባቸው ተጫዋቾች የሚገኙ ከሆነ ከገንዘብ ማውጣት ጋር በተያያዘ በቬንገር ጊዜ የነበረውን አይነት ችግር አርሰናል ቤት ውስጥ እንዳለ እንዳይሰማኝ ያደርጋል። ሪከርዶቹ ወደ ኋላ ሄደሽ ስትመለከቻቸው ጥሩ ነገር ነው የሚያመለክቱት። የተግባር ሰዎች እየሆኑ መጥተዋል። ወይም ለተጫዋቾች ዝውውር ከሚያወጡት ገንዘብ ጋር በተያያዘ በበፊቱ መጠን ልናማው ልንጠረጥረው የምንችል እንዳንሆን ያደርገናል። ሁለተኛው መነሻ ግን መሆን ያለበት ደግሞ ዛሬ በነበረው press conference ላይ አርቴታ ምን ተናገረ ነው። የተናገረው ነገር የአርሰናል ደጋፊዎች ላይ የነበረውን ተስፋ የሚያለመልም፣ ከተጫዋቾች ዝውውር ጋር በተያያዘ ደመቅ ያለ ተሳትፎ ወይም ወሳኝ የሚባሉ ውሳኔዎችን ይወስናሉ ወይ ብለን ብንጠይቅ ያ የመሆን እድሉን አንዳንዶቹ ጠበብ ያደርጉታል፣ አንዳንዶቹ ደግሞ አርሰናል ለጥር ተጫዋቾች የዝውውር መስኮት ክፍት መሆኑ የሚስማሙ ተጫዋቾችን የማግኘት ጉዳይ ነው እንጂ ዝግጁነት እንዳለው አርቴታ እንዳወራ አድርገው ነው የተረዱት። እንግዲህ የሆነ ሰው የሆነ ነገር ያወራል። ከዛ በኋላ መረዳት ደግሞ እንደ አድማጮቹ የሚለያይ አይደለም የሆነው። እኔን ምን ገባህ ብትይኝ ግን አንደኛው ልዝብ ያለ ነው መልሱ። ይሄ ልዝብ ያለ፣ ጭፍግግ ያለ፣ ተስፋን ከማጫር ይልቅ የመሆን እድሉ አነስተኛ ነው ብዬ እንዳስብ የሚያደርግ ነው። ይህንን ያልኩባቸውን ምክንያቶች ባስረዳ የመጀመሪያው ምክንያት የሚሆነው ባሉን ተጫዋቾች ላይ ነው የበለጠ መተማመን የሚያስፈልገው የሚል አስተያየትን ሰጥቷል። ባሉን ተጫዋቾች ላይ ነው የበለጠ መተማመን ያስፈልጋል ያለው ስህተት እኮ የለውም፣ ልክ ነው። አዳዲስ ተጫዋቾችን ከማስፈረም ጋር ተያይዞ ደግሞ ያስቀመጣቸው ቅድመ ሁኔታዎች አሉ። ዋጋቸው አሪፍ ከሆነ፣ እኛን ከተቀላቀሉ በኋላ እኛ የጎደለንን ነገር በመሙላት ተጽዕኖ የማሳደር አቅም ያላቸው እንደሆነ እንደነዚህ ያሉ ተጫዋቾችን ካገኘን እናስፈርማለን። የዋጋ ጉዳይ አንስተሽ እንደገና አርሰናል የጎደለውን የሚሞላ ምናምን ስትይው ሁለቱ አብረው የመሄድ እድላቸው በጣም አነስተኛ ነው። ማለት በቀደም ዕለት ለትሬንት አሌክሳንደር አርኖልድ የቀረበውን የዝውውር ሂሳብ የሻይ መጠጫ ነው ለፕሪሚየር ሊግ ክለቦች ተባለ እኮ፣ 20 ሚሊዮን።
20 ሚሊዮን።
ስለዚህ እንደዚህ በሚባልበት ሰዓት ላይ price wise ም reasonable እንዲሆን፣ እንደገና quality wise ደግሞ high እንዲሆን ጠይቀሽ ሁለቱን አጣጥሞ የሚገኝ ተጫዋች የማግኘት እድልሽን በጣም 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 ጠባብ ያደርገዋል። ከዛ ቀጠል ላደረገና የአርሰናል አጥቂ ተጫዋቾችን የማስፈረምን እድል በተመለከተ ሲናገር ደግሞ ምን አስቀመጠ? የአርሰናል አሁን እጃችን ላይ ያሉ ተጫዋቾች ከጎል ማስቆጠር አቅም ጋር በተያያዘ ደካማ ተብለው የሚገለጹ አይደሉም አለ። ደስተኛ ነው ማለት ነው ይሄ ሰውዬ። ይሄ ሰው አሰልጣኝ አርቴታ ከአርሰናል ተጫዋቾች አርሰናል እያገኘ ያለው የጎል ብዛት ደጋፊዎቹና የእግር ኳስ ባለሙያዎች አርሰናል አጥቂ ማስፈረም አለበት፣ የአርሰናል ችግሩ ወይም አርሰናል ቤት የሚታየን ክፍተት ከአጥቂ ተጫዋች ጋር የተያያዘ ምርጥ 9 ቁጥር፣ ምርጥ ጎል አስቆጣሪ ተጫዋች ነው ምናምን የሚሉትን ነገር እሱ feel አላረገውም ወይም sense አላደረገውም። አሁን አርሰናል ከሚፈጥራቸው የግብ ዕድሎች፣ ከሚፈጥራቸው የግብ አጋጣሚዎች እያገኘ ያለውን የጎል ብዛት እንደ በቂ ነው የሚወስደው ማለት ነው አርቴታ ከሆነ ከባድ መተላለፍ ነው። ከባድ መተላለፍ ነው የሚሆነው። ስለዚህ እጃችን ላይ ባሉ ተጫዋቾች እያገኘን ያለነውን የጎል መጠን ይዘን ከሊቨርፑል ጋር ዋንጫን ተፎካክረን ድል ማድረግ እንችላለን ብሎ እያሰበ ከሆነ መተላለፍ ነው ብዬ ነው የማምነው። ግን አርቴታ ይሄንን ብሏል። ከጎል አንጻር አጥቂ ያስፈልገናል ወይም በአጥቂ ፍለጋ ይሄ necessity ውስጥ የግድ ነው የሚል ነገር ውስጥ አይደለም ያለው ከአስተያየቱ የተረዳ ነው። ሌላው አርሰናልን በተመለከተ የተነሳው ነገር እነ ቶማስ ፓርቴ እና እነ ጆርጊኒዮ አይነት ተጫዋቾች ይሄ የውድድር ዓመት ለአርሰናል የመጨረሻቸው የውድድር ዓመት ሊሆን እንደሚችል በዛሬው ጋዜጣዊ መግለጫው ላይ አርቴታ በግልጽ አስቀምጦታል ወይም ከፍተኛ የሚባል ፍንጭ ሰጥቷል። ስለዚህ በአርቴታ የዛሬ ጋዜጣዊ መግለጫ ላይ የተነሱ ሶስት ነገሮች፣ አንደኛው ለጥር ተጫዋቾች የዝውውር መስኮት አርሰናል ዝግጁ ነው፣ አሪፍ ተጫዋች ተመጣጣኝ በሆነ ዋጋ የሚመጣው ተጫዋች ደግሞ እኛን ከማሻሻል አንጻር ትልቅ ተጽዕኖ የሚፈጥር መሆኑን ካረጋገጥን እንገዛለን የሚል አስተያየትን የሰጠበት ነው። ሁለተኛው ከግዢ ይልቅ ባሉን ተጫዋቾች ላይ መስራት የበለጠ ያዋጣል ነው። ሶስተኛው ከጎል ማስቆጠር ጋራ የተያያዘው የሚወራው ችግር አለ ብሎ የማያምን መሆኑን ነው ያስረዳው። ቶማስ ፓርቴ እና ጆርጊኒዮ ደግሞ ተሰናባች ሊሆኑ እንደሚችሉ ፍንጭ ሰጥቷል። ይሄ ነው ከአርሰናል ጋር ያለ።
በጣም የደጋፊዎቹን ስጋት፣ የአርሰናል ደጋፊዎችን ስጋት የበለጠ የሚያጠናክር ነገር ይመስለኛል። በተለይ በቅርብ ጊዜ ገብርኤል የሱስ፣ ማርቲኔሊ ጎል ማስቆጠራቸው እንደገና አርሰናልን ሊያዘናጋው ነው ወይ የሚል ሀሳብ ነበረ። ግን የቶማስ ፓርቴን ጉዳይ ደግሞ የሚያሳዝናቸው ይመስለኛል። በተለይ በዚህ season እያሳለፈ ካለው ነገር አንጻር።
ውል አዲስ የሚቀርብለት አይመስለኝም። የሱ ወደ ማንቸስተር ዩናይትድ እንሂድ። ማንቸስተር ዩናይትድ ቤት ውስጥ ለውጥ ግድ ነው፣ ምንም ጥያቄ የለውም። የግድ ነው የሚባለውን ለውጥ ለማምጣት ከገንዘብ አንጻር ዝግጁነት አለ ወይ? እዛ ላይ ነው ትልቁ ጥያቄ ያለው እንጂ ማንቸስተር ዩናይትድ አሁን አርቴታ እንዳለው አይነት ያስፈልገኛል አያስፈልገኝም ምናምን እያለ እየተቀማጠለ አይደለም። የግድ ያስፈልገዋል። እንደውም ማንቸስተር ዩናይትድ financial fair play የሚባል ነገር ባይኖርበትና ባይዘው፣ የ profit and sustainability rule የሚባል ነገር ባይኖርበትና ባይዘው በእርግጠኝነት ነው የምነግርሽ፣ እጅግ በጣም በእርግጠኝነት ነው የምናገረው። በጣም ብዙ ተጫዋቾችን አሰናብቶ በጣም ብዙ ተጫዋቾችን ወደ ኦልድትራፎርድ ቢወስድ በጣም ደስተኛ ነው የሚሆነው። ይገባዋል፣ ይረዳል። በመረዳት ረገድ በማንቸስተር ዩናይትድ ሰዎችና በእግር ኳስ ባለሙያዎች፣ በማንቸስተር ዩናይትድ ደጋፊዎችና በክለቡ ባለቤቶች መካከል ልዩነት ያለ አይመስለኝም። እንደሚያስፈልግ ሁሉም ያውቀዋል፣ ሁሉም ይረዳል። ግን ይቻላል ወይ ነው። ሕግ የሚባል ነገር ስላለ፣ አሰራር ስላለ ከዛ አንጻር ማንቸስተር ዩናይትድ ማነቆ የሆኑበት ነገሮች አሉ። ለነዛ ተገዢ የመሆን ግዴታ ደግሞ አለበት። ይሄንን ከተቀበልን በኋላ ዛሬ ከሰዓት በኋላ ከማን ዩናይትድ ጋር ተያይዞ የተሰማው የመጀመሪያው ነገር ማንቸስተር ዩናይትድ ማርከስ ራሽፎርድን በጥር ማሰናበት ይፈልጋል። ለማርከስ ራሽፎርድ ደግሞ ጥሪ እየቀረበ ነው። አሁን ለምሳሌ በአመት ወደ 39 ሚሊየን ፓውንድ ክፍያ የሚያስገኝለት የዝውውር ጥያቄ ከሳዑዲ ክለቦች ለራሽፎርድ ቀርቦ ነበረ። ግን ራሽፎርድ አፍታም አልፈጀበትም ውድቅ ሲያደርግ።
አልሄድም አለ። ወደ ሳዑዲ ክለቦች አልሄድም አለ። እንግዲህ 39 ሚሊዮን ፓውንድ በአመት ማለት በጣም ብዙ ገንዘብ ማለት ነው።
በጣም ብዙ ነው እንጂ።
ስለዚህ ይህንን ያህል ገንዘብ ሊከፍሉ የተዘጋጁ የሳዑዲ ክለቦች ለማንቸስተር ዩናይትድም ራሽፎርድን ለመውሰዳቸው የዝውውር ገንዘብ ይከፍላሉ። ግን እሱም እምቢ አለ። እምቢ ያለበትን ምክንያትም ደግሞ ገለጸ። እምቢ ያለው እንግዲህ ቶማስ ቱኸል ያው በነገራችን ላይ ቶተንሃምና ኒውካስል ዩናይትድ ሲጫወቱ የፕሪሚየር ሊጉን ጨዋታ ያሉ የእንግሊዝ ብሔራዊ ቡድን አሰልጣኝ ከሆኑ በኋላ የመጀመሪያው ጨዋታቸውን ነው የሚያዩት እና ለቶማስ ቱኸል አሳማኝ ሆኖ መቅረብ ይፈልጋል። እሳቸው ለእንግሊዝ ብሔራዊ ቡድን ከሚጠሯቸው ተጫዋቾች መካከል አንዱ መሆን ይፈልጋል ማርከስ ራሽፎርድ። ይሄ እድል ወደ ሳዑዲ ዝውውር አድርጎ ይጠብበታል። ከሳዑዲ ሊግ አንድን ተጫዋች ለእንግሊዝ ብሔራዊ ቡድን መጥራት ለቶማስ ቱኸል ሊከብዳቸው ይችላል። ስለዚህ competitive የሆነ የፉክክር የሚባል ጠንከር ያለ ፉክክር አለባቸው በሚባሉት ሊጎች ውስጥ ጠንካራ ፉክክር ለሚያደርግ ክለብ ነው መጫወት የምፈልገው አለና ዘጋው። በቃ ሶስት ክለቦች ናቸው ከሳዑዲ ለማርከስ ራሽፎርድ ጥያቄ ያቀረቡት፣ ፍላጎት ያሳዩት። ይሄ ለማንቸስተር ዩናይትድ እንዴት ያለ ግልግል ይሆን ነበር መሰለሽ። ምክንያቱም አንድም የራሽፎርድ የደሞዝ ጉዳይ ለእነሱ ጉዳያቸው አይደለም፣ they're ready to pay it፣ ምንም ችግር የለም። ሁለት ለማን ዩናይትድም የዝውውር ብለው የሚከፍሉት ገንዘብ ቀላል ይሆናል ተብሎ አይጠበቅም። ለማንቸስተር ዩናይትድ ትልቅ ግልግል ነው። ግን ማንቸስተር ዩናይትድ ስለፈለገ ብቻ አይሆንም፣ ተጫዋቹ መስማማት አለበት። የተጫዋቹን ስምምነት ግን ማግኘት አልተቻለም። ከዛ ሁለተኛው ዜና ወጣ። ሁለተኛው ዜናም ግን ከማርከስ ራሽፎርድ ጋር የተያያዘ ነው። የማርከስ ራሽፎርድ እና የማንቸስተር ዩናይትድን ጉዳይ to the next level ሊወስድ የሚችል፣ okay፣ የፉክክር ሊግ ነው መሄድ የሚፈልገው፣ ተፎካካሪ ክለብን ነው መቀላቀል የሚፈልገው ካለ ናፖሊን ለምን አናናግርም ነው የሚሉት የማንቸስተር ዩናይትድ ሰዎች። ናፖሊን የሚያናግሩት ቪክቶር ኦስሜሄን ወደ ኦልትራፎርድ እንዲሄድ፣ ማርከስ ራሽፎርድ ደግሞ ወደ ናፖሊ እንዲሄድና ከአሰልጣኝ አንቶኒዮ ኮንቴ ጋር አብሮ እንዲሆን። ስለዚህ የጣሊያን ሴሪኤ ነው፣ የፉክክር ጥያቄ የምታነሽበት አይደለም። ናፖሊ ነው፣ ያንን ጥያቄ የምታነሽበት አይደለም። አንቶኒዮ ኮንቴ ነው፣ ያንን ጥያቄ የምታነሽበት አይደለም። ይሄ ውሃ ያነሳል ተብሏል። ግን ከሰዓት በኋላ ማንቸስተር ዩናይትድ እና ማርከስ ራሽፎርድ የመለያየታቸው ጉዳይ የሚቀር አይመስልም። ማርከስ ራሽፎርድ ናፖሊ እንዲቀላቀልና ቪክቶር ኦስሜሄን ደግሞ የማንቸስተር ዩናይትድ ተጫዋች እንዲሆን የተፈጠረውን ፍላጎት ማንቸስተር ዩናይትድ push እያደረገ ነው። ሌላ ማንቸስተር ዩናይትድ ላይ የተሰማው የከሰዓት በኋላ ጉዳይ ሊቨርፑልን እየወተወተ ያለው ሪያል ማድሪድ አይኑን ማንቸስተር ዩናይትድ ላይ አሳርፏል መባሉን። ሊቨርፑልን የወተወተበት ምክንያት ትሬንት አሌክሳንደር አርኖልድን ሽጡልኝ ነው። ትሬንት አሌክሳንደር አርኖልድ የኔ ይሁን፣ ለእኔ ይጫወት፣ እኔ ላስፈርመው ነው። Even ነፃ agent ሊሆን እንደሚችል እያወቅኩም ጭምር 20 ሚሊዮን ፓውንድ ልስጣችኋል። እንደውም ሪያል ማድሪድ 20 ሚሊዮን አይበቃኝም ብሎ ወዲያ ውድቅ ያደረገውን ሊቨርፑልን ለማስማማት መጠነኛ የዝውውር ሂሳብ ጭማሪ ሊያደርግ ይችላል ተብሎ እየተጠበቀ እያለ የስፔንም እንግሊዝም ጋዜጦች በተለይ ዘ ሰን ከእንግሊዝ፣ እነ አስና እነ ማርካ ደግሞ ከስፔን ምን ነገሩን መሰለሽ? አይ የትሬንት አሌክሳንደር አርኖልድ ጉዳይ ላይሆን ይችላል እያለ ነው ሪያል ማድሪድ። ዳኒ ካርቫሃል ደግሞ ተጎድቷል። እዛ ቦታ ላይ አስተማማኝ ሰው የለንም። ስለዚህ ትሬንት አሌክሳንደር አርኖልድን ሳናገኝ ዳኒ ካርቫሃል ደግሞ ተጎድቶ ባዶ ሆነን መቅረት ስለሌለብን 50 ሚሊዮን ፓውንድ ለማንቸስተር ዩናይትድ እንስጥና ዲየጎ ዳሎን እንውሰድ አሉ። እኔም ኦ ነው። እስቲ በኦ በኦ ቀጥይና ሀሳብሽን ስጭበት።
ቀጥይና ነው። አንደኛ እውነት ለመናገር አንደኛ አልጠበቅኩም፣ ሁለተኛ ደግሞ
ሌላ ግልግል ነው ለእኔ።
ጥሩ ገንዘብ ነው ደግሞ።
ቀላል።
በዛ ላይ በአሞሪም ስር በቃ ተቸግረዋል ከሚባሉ ተጫዋቾች መካከል አንደኛው ነው አደለ? ስለዚህ የዲያጎ ዳሎን ሪያል ማድሪድ በዚህ ልክ የሚፈልገው ከሆነ ለማንቸስተር ዩናይትድ እንደ አንድ እንደ ትልቅ እድል ይታያል ብዬ ነው እኔ የማስበው። እና ያልሰማነው ዜና ነው። ከዚህ በፊት ሪያል ማድሪድን ከብዙ ተጫዋቾች ጋር ተያይዞ ሰምተነዋል። እንዲሁም ትላንት በጣም በሰፊው ሲነገር የነበረው የዊሊያም ሳሊባና የሪያል ማድሪድ ጉዳይ ነበረ። በጣም በከፍተኛ ደረጃ ሪያል ማድሪድ ጥረት ያደርጋል ይህንን ተጫዋች ለመውሰድ፣ ለማስፈረም የሚሉ መረጃዎች ሲወጡ ነበር። የአርኖልድ ጉዳይ ደግሞ ሙሉ በሙሉ ይሄንን የ transfer news ኡን የተቆጣጠረ ነው። እንደውም በምን አይነት ቦታ ላይ እንደሚኖር፣ ምን ያክል ገንዘብ እንደሚከፈለው ብዙ ብዙ ነገሮች ናቸው። ሌላው የውይይት መድረክ የነበረው ትሬንት አሌክሳንደር አርኖልድ በሪያል ማድሪድ ወደ ሪያል ማድሪድ ብሄድ ነው የሚሻለው ወይንስ ደግሞ በሊቨርፑል መቆየት ነው የሚሻለው፣ የትኛው ነው የበለጠ አመቺና አዋጪ የሚሉ ዘገባዎችም ሲወጡ ነበር። ግን የዳሎትን ጉዳይ ብዙ አልሰማነውም። ምናልባት ለማንቸስተር ዩናይትድ ግን እንደ አንድ እንደ ጥሩ ነገር የሚታይ ተደርጎ መወሰድ ይችላል ብዬ ነው ማስበው። ከማንቸስተር ዩናይትድ ጋር ግን በተያያዘ ሌላ እንዲሁ ዝውውር ላይ የግብ ጠባቂን ጉዳይ በተመለከተ ማንቸስተር ዩናይትድ ምንድን ነው የሚያስበው የሚሉ ዘገባዎችም ሲወጡ ነበር። ያው ኦናና አለ፣ ግን ኦናና በጣም ጥሩና ጎበዝ ግብ ጠባቂ ነው። የሆነ የሆነ ጊዜ ላይ ደግሞ ስህተቶቹ አሉ። አንደኛ እሱ ነው። ሁለተኛ ኦናና እንዳለ ሆኖ የእሱ ምትክ ተደርጎ በቃ ጥሩ ሁለተኛ ግብ ጠባቂ ያለው ተብሎ ሊጠራ የሚችል ግብ ጠባቂ ማስፈረም አለበት ወይንስ ደግሞ አልታይ ነው መቆየት የሚኖርበት የሚሉ መረጃዎችም ነበሩ። እና በአልታይ በኩል የወጣው መረጃ የሚያሳየው ምንድን ነው? ብዙ የአውሮፓ ክለቦች ጥያቄ ያቀርባሉ እኔን ለማስፈረም፣ ግን በማንቸስተር ዩናይትድ ቤት ነው መቆየት።
አይቼው ስለገረመኝ ነው። አይቼው ስለገረመኝ በማንቸስተር ዩናይትድ ቤት መቆየት
እኮ የእንትና የጭንቅላት reaction በጣም አሳቀኝ። እና ይፈልግ ብዙ ነው ያለው እሱ፣ ብዙ የአውሮፓ ክለቦች በተለይ ባለፈው
የሆነ ዕቃ መሸጥ የሚፈልግ ሰው አጋጥሞሻል? በጣም ብዙ ሰው ነው የሚጠይቀኝ። በነገራችን ላይ እኔ አልሸጥም ብዬ ነው፣ የሆነ ነገር ደስ ስላለኝ ነው ለአንተ የምሸጠው ምናምን ብሎ የሚሸጥ ሰው አጋጥሞሻል? የሆነ ነገር ተመችተሽኛል
ገና ሳይ ደስ አልከኝ ምናምን ይላል።
እሺ።
እና አዎ፣ እና አልታይ ብዙ ክለቦች፣ በአውሮፓ የሚገኙ ክለቦች ሲጠይቁኝ ነበር።
አልታይን ቀጥይ።
እኔ ግን ምርጫዬ በማንቸስተር ዩናይትድ መቆየት ነው እና ክለቡም ደግሞ በእርግጠኝነት ከኔ ጋር መቆየት እንደሚፈልግ አስባለሁ ብሏል። ይህም አንድ ከዝውውር ጋር በተያያዘ የተሰማ ነው። ባለፈው ኦናናን አሞሪም ባሳረፉት ጊዜ አልታይ ነበረ ግብ ጠባቂ ሆኖ የገባው፣ ግን ያን ያክል
እኔ አሁን ለምሳሌ አንድሬ ኦናና ላይ የቀረበው የአሞሪም ሀሳብ ለእኔ ተስማምቶኛል።
ሁለተኛ
አሞሪም ያሉት ምንድን ነው? ኦናና በጣም ጥሩ ግብ ጠባቂ ነው። ቅድም እንዳልሽው በጥሩ ጨዋታዎች ላይ ጥሩ perform ያደርጋል። በጣም ለማመን የሚከብዱ ኳሶችን ምናምን ያድናል። ግን somebody must be there ነው እኮ የሰውየው ሀሳብ። እሱን challenge የሚያደርገው ቦታዬን እነጠቃለሁ በሚል ስጋት ውስጥ መኖር አለበት። ይሄ for granted ወስዶት ከኔ ውጭ አማራጭ የላቸውም። ሁለተኛው አማራጭ፣ ሶስተኛው አማራጭ ለማንቸስተር ዩናይትድ በጣም ከባድ ከሆነበት አንድሬ ኦናናን ትንሽ ሊያጠግበው ይችላል ነው ነገሩ የሆነው። ስለዚህ ይሄ ከተሰሙት ጉዳዮች መካከል አንደኛው ነው። የዝውውር ጉዳይ ሊቨርፑልን በተመለከተ ትሬንት አሌክሳንደር አርኖልድ በሪያል ማድሪድ እንደተፈለገ አውቋል። ከሪያል ማድሪድ የቀረበውን ጥያቄ ተከትሎ በትሬንት አሌክሳንደር አርኖልድ እና በአርኔ ስሎት መካከል መነጋገር እንደተፈጠረ እንዳወሩ እና ያወሩት ነገር ደግሞ ለሳቸው ምቾት እንደሰጣቸው፣ ለትሬንት አሌክሳንደር አርኖልድ በሪያል ማድሪድ መፈለጉ በጨዋታዎች ላይ ሊያደርግ የሚገባውን ትኩረት እንደማያዛባበት አርኔ ስሎት ማረጋገጫ ሰጥተዋል። እንግዲህ የዝውውር ወቅቶች አንዳንድ ዝውውሮችን በጣም ችክ ይሉባቸዋል። ታውቂያለሽ አይደል? የሆነ ወቅት ላይ የኪሊያን ምባፔ ነበር አይደል? በጣም ችክ ያለ፣ ሄደ አልተባለ ወይ ቆየ ምናምን አልተባለ እያልን እስክንሰላች ድረስ ነበር።
ኪሊያን ምባፔ ደግሞ
አሁን ይሄ ወቅት ደግሞ ለትሬንት አሌክሳንደር አርኖልድ እና ለሪያል ማድሪድ ጉዳይ የሚተው ይመስለኛል። ግን ትኩረቱን እንዳያናጥብበት፣ ትኩረቱን እንዳይበትንበት አነጋግረውታል። ምናልባትም በብዙዎች እምነት ደግሞ ትሬንት አሌክሳንደር አርኖልድን የማሳመንም ስራ ይሰራሉ። እውነት ለመናገር ቨርጅል ቫንዳይክን፣ መሐመድ ሳላህንና ትሬንት አሌክሳንደር አርኖልድን ማቆየት ከቻለ ለሊቨርፑል በጣም ጥሩ ነው። በተለይ ደግሞ ግን ትሬንት አሌክሳንደር አርኖልድ ቦታ ላይ ዓለም ብዙ አማራጭ ያለው አይመስለኝም። የኔ ሁልጊዜ መረዳት ነው። ዓለም ብዙ አማራጭ የለውም። በነገሌ በቀላሉ ተካዋለው የምትይበት resourcefulness የለም። እዛ እጥረት
ትንሽ ሊቨርፑል እንደውም ይሻላል የሚሉ መረጃዎች አሉ። ይህን የተባለበት ምክንያት ምንድን ነው? ብራድሌ የተባለው ተጫዋች አለ። በጣም ታዳጊ ነው፣ ገና ነው። ግን ትሬንት አሌክሳንደር አርኖልድ ባልነበረበት ጊዜ በተለይ ከሪያል ማድሪድ ጋራ ሲጫወቱ ያኔ ኪሊያን ምባፔን ያቆመበት መንገድ፣ ለሊቨርፑል የሰጠው አገልግሎት ጥሩ የአርኖልድ ተኪ ሊቨርፑል አለው ተብሎ ሲገለጽ ነበር። ያኔ ብራድሊ ነበረ ትልቁ ርዕስ። ጥሩ ነበረ ጨዋታው ላይ ያሳየው ነገር እና በዛ ሂደት የሚቀጥል ከሆነ ሊቨርፑል ብዙ ከማይጎዱት ክለቦች መካከል አንዱ ሊሆን ይችላል። ግን ተማምኖ በእርግጠኝነት ለመናገር አስቸጋሪ ነው።
በነገራችን ላይ ሊቨርፑል ትላንትና ፖል ሜርሰን እንዳለው ነው፣ ለእኔ የወንጀል ያህል ነው መቆጠር አለበት ብዬ የምለው ነው፣ የምስማማለሁ በዚህ ሀሳብ። ምክንያቱም አንደኛ እዛ ቦታ ላይ የአማራጭ እጥረት አለ እየተባለ፣ ሁለተኛ በትሬንት አሌክሳንደር አርኖልድ quality ላይ የሚገኝን ተጫዋች አሁን እንደው ይሽጠው ቢባል በ20 ሚሊዮን እስኪ ሸጠው ድረስ ዝም ይላል? 20 ሚሊዮን እኮ የሚለው ትሬንት አሌክሳንደር አርኖልድ የሚያወጣው የገበያ ዋጋ የእሱ 20 ሚሊዮን እኮ ስለሆነ አይደል። በእርግጠኝነት ነው የምነግርሽ፣ የእሱ ዋጋ close to 80 90 ምናምን ሊሆን እኮ የሚችል ተጫዋች ነው። ይሄንን ልጅ እዚህ ድረስ ወይ ኮንትራቱን ሳያድሱ ወይም ከክለቡ ሳይሸኙ ስለቆዩ ነው እንጂ የተራከሰ የሚመስለው ትሬንት አሌክሳንደር አርኖልድ። Of course ሪያል ማድሪድ ከፈለገሽ ጥሩ ብትሆኝ ነው ሳምሪ። ሪያል ማድሪድ ከፈለገሽ ጥሩ ብትሆኝ ነው። ዝም ብለው pick የሚያደርጉ የሚያግበሰብሱ አይደሉም። በጣም quality ላይ የሚጠነቀቁ ናቸው።
በዛ ላይ እድሜውም በጣም ጥሩ ነው። አሁን 26 በዚህ እድሜ ላይ በጣም የሚገርም ነው። ግን የሊቨርፑል የተጫዋቾች ኮንትራትን በተመለከተ ያለው ቸልተኝነት መጨረሻው ምን እንደሚሆን ለማየት የሚያጓጓ ይመስለኛል እኔ።
አዎ፣ እንግዲህ እነዚህ የተጫዋቾች የዝውውር ጉዳዮች ናቸው በዚህ የዛሬው የከሰዓት በኋላ ላይ ዋና ዋና መነጋገሪያ የሆኑት። በጣም በእርግጠኝነት ግን በቀጣዮቹም ቀናቶች ላይ በጣም ብዙ development ኦች ይኖራሉ፣ የተግባር እንቅስቃሴዎች ይጀመራሉ። ክለቦች የግድ መወሰን ስላለባቸው የሚወስኑትን ውሳኔ እየተከታተልን በዚሁ ሰዓት እየመጣን ደግሞ መረጃዎችን እናቀብላችኋለን። ጥሩ ጊዜን አብረን እናሳልፋለን ብለን ተስፋ እናደርጋለን። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናችኋለን። ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉ፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች በማጋራት እንድንበዛ ማገዛችሁን ቀጥሉ። ለእስካሁን ድጋፍ በጣም አድርገን እናመሰግናለን። ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።